ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 19 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሰብአዊ መብት ተሟጋቹ ድርጅት የአፈና እርምጃውን ማውገዝ፣ በአንድ ዓመት ብቻ ከ3000 በላይ በአማራ ብሔር ተወላጆች ላይ ግድያ መፈጸም፣ ታሰራል የተባለው ፖለቲከኛ መታሰር፣ አሜሪካ አሸባሪዎች ላከች የሚለው ወቀሳ፣ የታፋኝ ጋዜጠኞች ቁጥር መጨመር፣ የዝንጀሮ ፈንጣጣ ሱዳን መድረስ፣ የመጅሊሱ ውዝግብና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ጋዜጠኞችን ጨምሮ በ10 የሚቆጠሩ የሚዲያ አባላት ላይ እየተወሰደ ያለው ህገወጥ እስርን በመቃወም የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ አወጣ። ድርጊቱ የሚዲያ ህጉን የሚቃወም መሆኑን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ መንግስት በጋዜጠኞች ላይ በህገወጥ መንገድ የሚያደርገው እስር እየተጠናከረ መሄዱንና የእስር እርምጃው ህገወጥ መሆኑን ጠቅሶ ዛሬ መግለጫ አወጣ። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ስራ አስፈጻሚ ኮሚሽነር የሆኑት ዶክተር ዳንኤል በቀለ በመግለጫው ላይ የሰጡት አስተያየት የተካተተ ሲሆን በተለይ የሚዲያ ባለሙያዎች መታሰራቸው የሚዲያ ህጉን የሚጻረር በመሆኑ መዘዙ ከመገናኛ ብዙሃንና ሀሳብን ከመግለጽ የዘለለ መሆኑን በመጥቀስ ድርጊቱን ተቃውመዋል። ከመገናኛ ብዙሃን ህጉ በተጻራሪ ከፍርድ በፊት ረዘም ያለ ጊዜ የሚቆይ እስራት፣ ያሉበት ቦታ አለመገለጽና መደበኛ ባልሆነ እስር ቤት መታሰር ሁኔታ አሳሳቢ መሆኑን ኮሚሽነሩ ዶክተር ዳንኤል በቀለ ገልጸው የሚዲያ አካላት በአስቸኳይ እንዲፈቱ ጠይቀዋል። በመገናኛ ብዙሃን ተፈጽሟል ስለተባለ ጥፋት የትኛውም ይገባኛል ጥያቄ በቅርቡ የወጣውን የሚዲያ ህግ መጣሱን የሚያጸድቅ ሲሆን ይህም በመገናኛ ብዙሃን ወንጀል ፈጽመዋል ተብሎ የተከሰሱ ሰዎች ከቅድመ ችሎት መታሰር በግልጽ የሚከለክል መሆኑን በመጥቀስ ይህንን በመጣስ እየተወሰደ ያለው ህገወጥ እስር አሳሳቢ መሆኑን ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን የእስሩን ሁኔታና አያያዛቸውን በተመለከተ ክትትሉን አጠናክሮ እንደሚቀጥል በዚሁ መግለጫው ላይ ጠቅሷል። ሌላው የሰብአዊ መብት ተሟጋች ድርጅት የሆነው የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ ሰሞኑን ግለሰቦችን ከየቦታው ጠልፎ ለተወሰኑ ቀናት የት እንደደረሱ አለመታወቁና ኃላፊነቱን የሚወስድ አካል አለመኖሩ ከፍተኛ የሰብአዊ መብት ጥሰት ብቻ ሳይሆን የግለሰቦችን ህገ መንግስታዊ መብት የሚቃወም፣ እስራቶቹም ሀሳብን በነጻነት የመግለጽ፣ የንግግር ነጻነትና የፕሬስ ነጻነት መብቶችን የሚገድብና አደጋ ላይ የሚጥል ነው ሲል መግለጫ ማውጣቱ ይታወሳል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ባወጣው መግለጫ የኢትዮጵያ መንግስት በጋዜጠኞች የሚዲያ ባለቤቶች ላይ እየወሰደ ያለውን የአፈና እርምጃ በመቃወም በአስቸኳይ እንዲፈቱ መጠየቁ ይታወሳል። ይህ በእንዲህ እንዳለ መንግስት ህግ ማስከበር በሚለውና በአማራ ክልል ባለስልጣናት በግንባር ቀደምትነት ከደህንነት መስሪያ ቤቱ ከመከላከያ ሰራዊቱ የተውጣጣ ቡድን እየመራ የሚገኘው የአፈና እርምጃ ህግ ማስከበር ሳይሆን ፋኖን ማጥቃት፣ ትጥቅ ማስፈታት፣ ጠቅላይ ሚኒስትሩና የህወሓት መሪዎች በጓዳ የሚያደርጉትን ድርድር መሰረት በማድረግ ይህንኑ ለማሳካት የሚወሰድ ቅድመ አፈና መሆኑን በተደጋጋሚ እየተጠቀሰ ይገኛል። ጠቅላይ ሚኒስትሩ በጓዳ ድርድሩ ወልቃይትና ራያን ለህወሓት አሳልፎ በመስጠት በጦርነቱ የተከፈሉ መስዋዕትነቶችን ወደ ጎን በማድረግ በኢትዮጵያ ህዝብ ላይ ክህደት ለመፈጸም እየተንቀሳቀሱ ነው የሚሉ ወቀሳዎች ጎልተው መደመጥ ጀምረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ በጋዜጠኞች ላይ የእስር እርምጃ አላከናወነም ማለታቸውና ከኤርትራ ጋር የጀመሩት የሰላም ጥረትና ስኬትን ምክንያት በማድረግ የኖቤል ሽልማት ተሸልመው የነበረ ሲሆን በአገሪቱ ፓርላማ ጭምር በመቅረብ ህወሓት የፌዴራል መንግስቱን ስልጣን ተቆጣጥሮ ይወስድ የነበረውን የአፈናና የእስር እርምጃ በእስር ቤቶች የሚፈጸሙ ግፎችን መሰረት በማድረግ አሸባሪዎቹ እኛንን ይቅርታ እንጠይቃለን እስከ ማለት ደርሰው እንደነበር ይታወሳል። በአሁኑ ወቅት ጠቅላይ ሚኒስትሩ ለውጥ ያመጣሉ ብለው ተስፋ የጣሉ ኢትዮጵያውያን ጭምር የጠቅላይ ሚኒስትሩን የአፈና እርምጃ በተመለከተ በተለያዩ ማህበራዊ ሚዲያዎች ተቃውሟቸውን ማሰማት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የተለያዩ ክልሎች ውስጥ በሺዎች የተቆጠሩ የአማራ ብሔር ተወላጆች በማንነታቸው የተነሳም ለተለያዩ የሰብአዊ መብት ጥሰቶች መጋለጣቸው ተዘገበ። መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገው በሰብአዊ መብት ተሟጋቹ አቶ ቴዎድሮስ ትርፌ ሊቀመንበርነት የሚመራው የአማራ ማህበር በአሜሪካ ባወጣው ዓመታዊ መግለጫው ካለፈው ጥር ወይም January እስከ ታህሳስ December 30 2021 ባሉት ጊዜያት ውስጥ በተለያዩ የኢትዮጵያ አካባቢዎች የሚኖሩ በትንሹ ከ3308 የሚበልጡ የአማራ ብሔር ተወላጆች በማንነታቸው መገደላቸውን ባካሄደው ምርመራ ደርሼበታለሁ ያለው የአማራ ማህበር በአሜሪካ ሀብት ንብረታቸውን አጥተው ከተፈናቀሉ በሚሊዮኖች የተቆጠሩ የአማራ ብሔር ተወላጆችም በተጨማሪ ከ7259 9 በላይ የተለያዩ የሰብአዊ መብት ጥሰቶችም ሰለባ ሆነዋል ብሏል። እንደ አማራ ማህበር በአሜሪካ የምርመራ ዳሰሳ 3308 የአማራ ብሔር ተወላጆች ተገድለዋል፣ 1252 ለጉዳት ተዳርገዋል፣ 1009 የወሲባዊ ጥቃትም ተፈጽሞባቸዋል፣ 111 ያለ ፍርድ ቤትም ትዕዛዝ ታስረዋል፣ 1517 የአማራ ብሔር ተወላጆች ከቀያቸው ከንብረታቸው በኃይል እንዲባረሩም ተደርጓል ብሏል። ከተጎጂዎችም ከአይን እማኞች ጋር በግንባርም ሆነ በስልክም የተካሄደው ቃለ ምልልስን እንደ ግብዓትነት መጠቀሙን የገለጸው የአማራ ማህበር በአሜሪካ ከላይ ለገለጻቸው የሰብአዊ መብት ጥሰቶች ላይ የመንግስት የጸጥታ ኃይሎች የህወሓትና የኦነግ ሸኔ ታጣቂዎችም እጃቸው እንዳለበትና ኃላፊነትም እንደወደቀባቸው፣ አብዛኛው የሰብአዊ መብት ጥሰቶችም የተካሄደው በአማራም በቤንሻንጉልና በጉሙዝ ክልል እንደዚሁም በኦሮሚያ ክልላዊ መንግስት ውስጥ መሆኑን የአማራ ማህበር በአሜሪካ ዓመታዊ ሪፖርቱ ገልጿል።
በትላንትናው ዕለት እንደምንታሰር ከደህንነት መረጃ ደርሶናል በማለት ይፋ ያደረጉት የባልደራስ አመራር ዛሬ ታሰሩ። የጠቅላይ ሚኒስትር አብይ አህመድ አስተዳደር የግፍ እስርና አፈናን በመቃወም በዋሽንግተን ዲሲ ሰላማዊ ሰልፍ ሊካሄድ ነው። በአማራ ክልል አዲስ አበባና በተለያዩ አካባቢዎች የተጀመረውን የአፈና እንቅስቃሴ በበላይነት ጠቅላይ ሚኒስትሩ የሚመሩትና ተጨማሪ የሚታሰሩ ሰዎችን በተመለከተ ከጠቅላይ ሚኒስትሩ ጽህፈት ቤት ሰነድ መውጣቱን ይፋ በማድረግ እሳቸውን ጨምሮ ተጨማሪ ሰዎች ለማሰር እንቅስቃሴ መጀመሩን በተመለከተ ይፋ አድርገው የነበሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር አቶ ስንታየሁ ቸኮል ዛሬ ባህር ዳር ላይ ታስረዋል። ትላንት ተጨማሪ የሚታፈኑ ሰዎች በማለት ይፋ ያደረጉት አቶ ስንታየሁ ቸኮል እሳቸውን ለመያዝ የተደረገው እንቅስቃሴ አልተሳካም የሚል ሪፖርት ቀርቦ የነበረ ቢሆንም እሳቸውን ጨምሮ ተጨማሪ ጋዜጠኞችና ከአብን አመራሮች አንዱ ዶክተር ቴድሮስ ኃይለማርያምን ጨምሮ ለማሰር ውሳኔ ላይ መደረሱን፣ ይህንንም የእስረኞች ዝርዝር የያዘ መረጃ ከጠቅላይ ሚኒስትሩ ጽህፈት ቤት መውጣቱና መረጃው እንደደረሳቸው ይፋ አድርገው ነበር። ይህንኑ መረጃ ትላንት በዜና ዘገባችን የጠቀስን ሲሆን አቶ ስንታየሁ ቸኮል ዛሬ በባህር ዳር ግንቦት 19 ቀን 2014 ዓ.ም ከቀትር በኋላ መታሰራቸው ታውቋል። ይህ በእንዲህ እንዳለ በአሁኑ ወቅት የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖና በባልደራስ አባላት፣ በጋዜጠኞች፣ በመብት ተሟጋቾች፣ በማህበራዊ አንቂዎች ላይ የጀመረውን የአፈና እርምጃ የሚቃወም ሰላማዊ ሰልፍ በመጪው ቅዳሜ ጁን 4 2022 ዓ.ም በዋሽንግተን ዲሲ ኢትዮጵያ ኤምባሲ ፊት ለፊት ተጠርቷል። እየተፈጸመ የሚገኘውን ግድያ በመቃወም፣ እየተፈጸመ የሚገኘውን እስር በመቃወም፣ እየተፈጸመ የሚገኘውን አፈና በመቃወም፣ እየተፈጸመ የሚገኘውን ማሳደድ በመቃወም፣ ፋኖን ትጥቅ ለማስፈታት እየተሞከረ ያለውን በመቃወም፣ በአማራ መስተዳድር ብቻ ህዝብን መሳሪያ ለመንጠቅ እየተሞከረ ያለውን በመቃወም ታላቅ ሰላማዊ ሰልፍ ተጠርቷል በማለት የሰልፉ አስተባባሪዎች፣ የዲሲ ግብረ ኃይል፣ የተለያዩ የአማራ አደረጃጀቶች፣ ሰሜን አሜሪካ ባልደራስ ጥሪ አቅርበዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከከተማነት ፓርቲ ወጥቶ አገራዊ ፓርቲ ለመሆን እንቅስቃሴ የጀመረ ሲሆን የፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮልና በአሁኑ ወቅት በዚህ በሰሜን አሜሪካ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ምርጫ ቦርድ ለፈቀደው አገራዊ ፓርቲ የፊርማ ማሰባሰብ ስነ ስርዓት አርባ ምንጭ ላይ በተገኙበት ወቅትም ታስረው መለቀቃቸው ይታወሳል። አቶ ስንታየው ቸኮል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ የተደረገውን የድጋፍ ሰልፍ ካስተባበሩት አንዱ ሲሆን ጠቅላይ ሚኒስትሩ ቃላቸውን አጥፈው በተቃራኒው ሲንቀሳቀሱ ተቃውሞውን በማቅረብ አስቀድሞ የባላደራ ኋላም የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራርና አባል በመሆን የተለያዩ እንቅስቃሴዎች በማድረግ ከፓርቲው ፕሬዝዳንት እስክንድር ነጋ ጋር የአርቲስት ሃጫሉ ሁንዴሳን ግድያ መሰረት በማድረግ ታስረው ምርጫው ካለፈ በኋላ በቅርቡ ከእስራት መውጣታቸውና ከእስር ቤት ከወጡም በኋላ በተለያዩ አካባቢዎች በመንቀሳቀስ የፋኖ አደረጃጀቶችን በመጎብኘት ምስጋና ካቀረቡ አመራሮች አንዱ ሲሆኑ የመከላከያ ሰራዊቱንም በግንባር ተገኝተው ለማመስገን ፓርቲው ያቀረበውን ጥያቄ በመንግስት መከልከሉ በጊዜው መገለጹ ይታወሳል። ይህ በእንዲህ እንዳለ በቅርቡ በደህንነት መስሪያ ቤቱ የሚደገፉ የተለያዩ ማህበራዊ ሚዲያዎች ቀድሞ እነ ሚሚ ስብሃቱ ያደርጉት እንደነበረ ሁሉ የሚታሰሩ የፖለቲካ እስረኞችን አስቀድሞ ስም በማጥፋትና እንዲታሰሩ በይፋ እስከ መጠየቅ መድረሳቸውን በተለያዩ መንገዶች ሲጠቀስ ቆይቷል። ከነዚህ መካከል የቀድሞ የህወሓት እስረኛ የነበረውና ከጠቅላይ ሚኒስትር አብይ አህመድ አስተዳደር የደህንነት መስሪያ ቤት ጋር ግንባር ፈጥሮ ፖለቲከኞች ላይ ስም ማጥፋት ዘመቻ የሚከፍተው ስዩም ተሾመ አንዱ ሲሆን በቅርቡ ስንታየው ቸኮል እንዲታሰር በይፋ ሲጠይቅ ቆይቶ ነበር። ስዩም ተሾመ የሰኔ 16 ቀን 2010 ዓ.ም የጠቅላይ ሚኒስትሩን የድጋፍ ሰልፍ ካስተባበሩት መካከልም አንዱ የነበረ ሲሆን የጠቅላይ ሚኒስትሩን የአፈና እርምጃ በመደገፍ በብርጋዴር ጀነራል ተፈራ ማሞ ላይ ሰሞኑን የስም ማጥፋት ዘመቻ መክፈቱም አይዘነጋም።
ሩሲያ ከጎረቤቷ ዩክሬን ጋር በገባችው ደም አፋሳሽና አውዳሚ ጦርነት ላይ አሜሪካም ዓለም አቀፋዊ አሸባሪዎችን እየመለመለች በጸረ ሩሲያ ዘመቻ ላይ በቀጥታም እየተሰለፈች ነው ስትል ሞስኮ ዋሽንግተንን ወነጀለች። አይፒፒ ሚዲያም የሩሲያ የውጭ ደህንነት ክፍልን ጠቅሶ እንደዘገበው አሜሪካም ዓለም አቀፍ የሽብርተኝነት ስያሜ ያላቸው የሶሪያና የኢራቅ እስላሚክ ስቴት ወይም አይሲስ አባላትን ሳይቀር በመመልመል በማሰልጠን ከዩክሬን ጎን እንዲቆሙ እያደረገች መሆኑን ደርሰንበታል ብሏል። እንደ ሩሲያው የደህንነት ክፍል ሰሞነኛ መግለጫ ባለፈው የፈረንጆቹ ሚያዝያ ወይም አፕሪል 2022 ወር ውስጥ ብዛታቸው 60 የሚጠጉ እድሜያቸው ከ20 እስከ 25 የሚገመቱ የአሸባሪው የአይሲስ ታጣቂ ቡድን መሆናቸው የተነገረላቸው እስረኞች በኢራቅና በዮርዳኖስ መካከል ከሚገኘው የሶሪያ ምድር አልታህም ከተባለው የአሜሪካ ወታደራዊ base እንዲገቡና ለዩክሬን ዘመቻም የሽብርና የሰርጎ ገብነት ስልጠናም እንዲወስዱ መደረጋቸው መረጃው አለን ሲል የሩሲያው የመረጃ ክፍልም አጋልጧል። አሜሪካም አሸባሪዎችን ወደ ዩክሬን በመላክ እጆቿን በቀጥታ በጦርነት ውስጥ ከታለች ለሚለው የሩሲያ የመረጃና የደህንነት ውንጀላ ከአሜሪካ የመከላከያ ሚኒስቴር ፔንታጎን ወይም ከዋይት ሃውስ ባለስልጣናት በኩል እስካሁን ድረስ የተሰጠ ማረጋገጫ አሊያም ማስተባበያም አልተገኘም። ዩክሬንና ሩሲያ ለጦርነቱ ማቀጣጠያም ከኢትዮጵያ ጨምሮ ከተለያዩ አገራት ወዶ ዘማቾችን ለመመልመል ጥረት እያደረጉ ነው የሚለው ዜና በቅርቡ የዓለም አቀፍ መገናኛ ብዙሃናት መነጋገሪያ ርዕስ ሆኖ እንደነበረ አይዘነጋም።
በጋዜጠኞችና የሚዲያ ባለቤቶች ላይ የሚደረገው አፈና ተጠናክሮ ቀጥሏል። ቁጥራቸው 18 ደርሷል። ጋዜጠኛ ተመስገን ደሳለኝ ፍርድ ቤት ቀረበ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ሰሞኑን በጀመረው የአፈና እንቅስቃሴ እየታሰሩ ያሉ ጋዜጠኞች፣ የሚዲያ ባለቤቶች፣ አክቲቪስቶች ቁጥር እየጨመረ ሲሆን በዛሬው ዕለትም ጋዜጠኛ በፍቃዱ አላምረው የአልፋ ቲቪ የዩቱብ ቻናል ጋዜጠኛ በቁጥጥር ስር ውሎ በፖሊሶች መወሰዱን ጠበቃና ቤተሰቦቹ አረጋግጠዋል። ጋዜጠኛ በቃሉን ጨምሮ ሰሞኑን የታሰሩት ቁጥራቸው 18 የደረሰ ሲሆን በትላንትናው ዕለት ከቢሮው ፖሊሶች ነን ባሉ ሲቪል በለበሱ የጸጥታ ኃይሎች ታፍነው የተወሰደው ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ፍርድ ቤት ቀርበዋል። ፖሊስ ጋዜጠኛ ተመስገን ደሳለኝን ሁከትና ብጥብጥ በማነሳሳት ወንጀል የጠረጠረው መሆኑን ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የገለጸ ሲሆን ፖሊስ ለችሎቱ ጨምሮ እንዳስረዳው ጋዜጠኛው ሕዝብ በሀገር መከላከያና በመንግስት ላይ አመኔታ እንዲያጣና እንዲያምጽ ገንዘብ ተከፍሎ ተንቀሳቅሷል ሲል የከሰሰው ሲሆን ለዚህም ተጨማሪ 14 ቀናት የምርመራ ጊዜ እንዲሰጠው ጠይቋል። ጋዜጠኛ ተመስገን ደሳለኝ በትላንትናው ዕለት ከተያዘ በኋላ ወደ ቤቱ በመውሰድ ብርበራ የተደረገ ሲሆን በዛሬው ዕለትም በተመሳሳይ ፖሊሶች ወደ ጽህፈት ቤቱ በመሄድ ብርበራ በማድረግ የተለያዩ የህትመት ውጤቶችና የቢሮ ቁሳቁሶችን ጭምር መውሰዳቸው ታውቋል። ዛሬ ግንቦት 19 ቀን 2014 ዓ.ም ፍርድ ቤት የቀረበው ጋዜጠኛ ተመስገን ደሳለኝ ላይ ፖሊስ ያቀረበውን ጥያቄ መሰረት በማድረግ ችሎቱ በጊዜ ቀጠሮ ላይ ብይን ለመስጠት ፊታችን ቀጠሮ ለመስጠት ከነገ በስቲያ ለሰኞ ግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ በበኩላቸው ተፈጸመ የተባለው ወንጀል በመገናኛ ብዙሃን መፈጸሙና ደንበኛቸውም ጋዜጠኛ መሆኑን በማንሳት ክርክሩን በመደበኛ ወንጀል ስነ ስርዓት ማድረግ የህግ ድጋፍ የለውም በማለት የደንበኛ ዋስትና መብት እንዲከበር ጠይቀዋል። ችሎቱ ከ3 ቀናት በኋላ በሚኖረው ቀጠሮ ጋዜጠኛው በጠበቃ በኩል ላቀረበው የዋስትና ጥያቄ እንዲሁም መርማሪ ፖሊስ የጠየቀውን የ14 ቀን የጊዜ ቀጠሮ ላይ ብይን ለመስጠት ተለዋጭ ቀጠሮ የሰጠ ሲሆን በአዲስ አበባ አድዋ ድልድይ አካባቢ በሚገኘው የፍትህ መጽሔት ዝግጅት ክፍል ጋዜጠኛ ተመስገን ደሳለኝ ዛሬ በተወሰደበት ወቅት ለአንድ ሰዓት የቆየ ብርበራ በመርማሪዎች መካሄዱን በብርበራው ማጠናቀቂያ ላይም ፖሊሶች የፍትህ መጽሔት የቆዩ እትሞችን፣ ሃርድ ዲስክ፣ ሲዲዎች፣ በኮምፒውተርና በእጅ የተጻፉ ወረቀቶችን ለምርመራ በሚል መውሰዳቸው ታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት በአዲስ አበባ ከተማ ፖሊስ በቁጥጥር ስር የዋለችው የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ ሰቦንቱ አህመድ ወደ ቢሸፍቱ መወሰዷን የጣቢያ ዋና ዳይሬክተር ተናግሯል። የጣቢያ ዋና ዳይሬክተር ለሚታየ ለጋዜጠኛዋ ዛሬ ከሰዓት ወደ ቢሸፍቱ መወሰዷን የገለጸ ሲሆን ትላንት ሐሙስ ግንቦት 18 ቀን 2014 ዓ.ም አመሻሽ ላይ ከስራ ቦታዋ ስትወጣ በቁጥጥር ስር የዋሏት ፖሊሶች የፍርድ ቤት ትዕዛዝ እንዳልነበራቸው ገልጿል። ይህ በእንዲህ እንዳለ በትላንትናው ዕለት በተመሳሳይ የታሰረው ጋዜጠኛ ያየሰው ሽመልስ ጉዳዩን የያዙት የአዲስ አበባ ፖሊስ ኮሚሽን ሁለት መርማሪዎች ተጠርጣሪው ሆን ብሎ ሁከትና ብጥብጥ ለማነሳሳት ገንዘብ ተከፍሎት ሃይማኖት ከሃይማኖት እንዲጋጭ በተለያዩ ዩቱብ ሚዲያ ንግግር በማድረግና በፌዴራል መንግስት ላይ ህዝቡ እንዲያምጽ ሆን ብሎ ሀገር እንዲረብሽ ህዝብ በመንግስት ላይ አመኔታ በማሳጣት ሁከት እንዲፈጠር ሀገር እንዳይረጋጋ ለማድረግ እየተንቀሳቀሰ ይገኛል ሲሉ ወንጅለዋል። ጋዜጠኞች በተመሳሳይ ህወሓት የፌዴራል መንግስቱን በተቆጣጠረ ጊዜ በፈጠራ ክስ በተደጋጋሚ ይታሰሩ እንደነበር ይታወሳል።
አሸባሪው ህወሓት በወረራ ከያዛቸው የአፋር ክልል መሬቶች መካከል አንዱ የነበረው የአባላ አካባቢ ሙሉ በሙሉ ወደ ኦናነት ወይም ወደ ውድመት መለወጡን አንድ የባህር ማዶ ጋዜጠኛም ትዝብቱን አጋራም። ለታይምስ፣ ለዘ አፍሪካን ሪፖርት፣ ለሰንደይ ታይምስ፣ ለዘ ኢንዲፐንደንት እና ለኒው ሁማኒታሪያን ከኢትዮጵያ በተባባሪ ሪፖርተርነት ወይም በ freelancer የሚዘግበው ፍሪድ ሃተርስ በትላንትናው ዕለት የትግራይ ክልልን ከአፋር ክልል በሚያዋስነው የአፋር ክልል ግዛት በሆነው ህወሓት ላለፉት 4 ወራት ተቆጣጥሮት በቆየበት የአባላን አካባቢ ተዘዋውሬ ስመለከት አብዛኛው የመኖሪያ ቤቶቿም፣ ሆስፒታሏም፣ የፖሊስ ጣቢያዋ በወራሪው ህወሓትም ታጣቂዎች ሙሉ በሙሉ ተዘርፈዋል። አባላን ለተመለከታትም ሰዎች የሚኖሩባት ከተማ ሳትሆን የመናፍስት ወይም የ ghost ከተማነትም የተለወጠች ትመስላለች ሲል ጋዜጠኛ ፍሪድ በተንቀሳቃሽ ምስል የተደገፈ እማኝነቱን አጋርቷል። አሸባሪው ህወሓትም ጦርነቱን ከትግራይ ክልል ውጪ ወደ አማራና አፋር ክልሎች በማዛመት ካደረሳቸው የሰብአዊ ቀውሶች በተጨማሪ በህዝብና በመንግስት ንብረት ላይ ያደረሳቸው የጅምላና የቁጭት አዘል ውድመቶችና ዝርፊያዎች የተነሳ ክልሎቹን ከ20 እስከ 30 ዓመታት ወደ ኋላ ቀርነት የቀየረ እኩይ ተግባር መሆኑን የተለያዩ የምጣኔ ሀብት ባለሙያዎች ትዝብት አዘል ጥናታቸው ማቅረባቸው አይዘነጋም።
የጠቅላይ ሚኒስትር አብይ አህመድ አገዛዝ በአማራ ክልል የጀመረውን የአፈና እርምጃ በድሮን ለማገዝ እየተንቀሳቀሰ መሆኑ ተገልጿል። አየር ኃይል ከድርጊቱ እንዲቆጠብ ጥሪ እየቀረበ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል የጎጃም 3 ዞኖች በከፍተኛ ደረጃ የጀመረው የአፈና እንቅስቃሴ አጠናክሮ የቀጠለ ሲሆን ይህንኑ ተግባራዊ ለማድረግ ድሮኖችን እስከ ማሰማራት መድረሱና የአየር ኃይሉን እንደ መከላከያ ሁሉ ለስልጣኑ በመዋል በሰላማዊ ሰዎች ላይ ጥቃት ለመፈጸም እየተንቀሳቀሰ ነው የሚል ስጋት አለ። ከፋኖ አመራሮች አንዱ በአፈና እርምጃው ሳቢያ ከ1000 በላይ ወጣቶች ወደ ጫካ መግባታቸውን ገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ፋኖን ትጥቅ አስፈታለሁ በሚል አስቀድሞ ሲያደርጋቸው የነበሩ የህልውና ዘመቻው ተጠናቋል ማለትን ተከትሎ በፋኖ ላይ የሚወስደውን የአፈና እርምጃ ለማሳካት የመከላከያ ሰራዊቱ ውስጥ ያደራጀውን ኃይል በአማራ ክልል ጎጃም ዞኖች ውስጥ በማሰማራት ፍጹም ሰላማዊ እንቅስቃሴ የነበረበትን ሁኔታ በማወክ በአሁኑ ወቅት ንጹሃንን በመግደል አላግባብ በማሰርና በመደብደብ ከፍተኛ የአፈና እርምጃ እየፈጸመ ሲሆን ይህንኑ ለማጠናከር በድሮን ጭምር የተደገፈ እንቅስቃሴ መጀመሩና በዚህ ሳቢያ አየር ኃይሉም ለአፈና እንደተዘጋጀ የመከላከያ ሰራዊቱ እግረኛ ኃይል ተመሳሳይ ተልዕኮ እንዲወጣ እየተዘጋጀ በመሆኑ ድርጊቱ እንዲቆም ከወዲሁ ጥሪ እየቀረበ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የህግ ማስከበር ብሎ የሚጠራውን የአፈና እንቅስቃሴ መሰረት አድርጎ አስቀድሞ ፋኖን ኢመደበኛ ከማለት ጀምሮ እርምጃ ለመውሰድ መዘጋጀቱ ተደጋግሞ ሲገለጽ የነበረ ቢሆንም እርምጃውን ተግባራዊ የማታደርጉ ከሆነ በድሮን ጭምር ጥቃት እንፈጽማለን የሚሉ አስተያየቶች ከዚህ ቀደም ይሰጡ የነበረው ዛሬ በተግባር እየታየ መሆኑ ታውቋል። የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ የሆነው ጠበቃ አስረስ ማረ ዳምጤ እንደገለጸው በጎጃም ብቻ ከ1000 በላይ ወጣቶች ወደ ጫካ መግባታቸውን ገልጿል። መንግስት በሰጠው መረጃ መሰረት እስከ ግንቦት 18 ቀን 2014 ዓ.ም ድረስ ከታፈኑት 5829 ወጣቶች የፋኖ አባላትና ምሁራን መካከል 4528 ያህሉ ከሶስቱ የጎጃም ዞኖች የታፈኑ መሆናቸውን የገለጸው አመራሩ ከተገደሉት 34 ያህሉ ውስጥ 28ቱ ከሶስቱ የጎጃም ዞኖች ናቸው። አብዛኞቹ የጎጃም ከተሞች ላይ ህገወጥ የሰዓት እላፊ ገደብ በመጣሉ ምክንያት ኢኮኖሚ በከፍተኛ ሁኔታ እየደቀቀ ይገኛል በማለት እነ ጀነራል አበባው ካሰማሩት አፋኝ ጦር ውስጥ የተሻለ ብቃት ያለውና ዘመናዊ መሳሪያ የታጠቀው የተሰማራው በጎጃም አካባቢ ከመሆኑ ጋር ተያይዞ ዘመቻው በመጠንከሩ ምክንያት ከ1000 በላይ ወጣቶች ጫካ ገብተው ራሳቸውን እየተከላከሉ ይገኛል በማለት በዚህ ሳቢያ በአርሶ አደሩ የእርሻ ስራ ላይ ከፍተኛ እንቅፋት መፈጠሩን ገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የአፈና እርምጃ ከመጀመሩ በፊት በአካባቢው አንጻራዊ ሰላም እንደነበር የጠቀሰው አመራሩ የጥቃት ዘመቻ ከፍቶ የአማራን ህዝብ አንድነት ማጠናከር የሚቻልበት ሚስጥር የሚያውቀው የማፍነው ለህዝብ አንድነት ነው የሚለውና ራሱን የክልሉ ጸጥታ ምክር ቤት ብሎ የሚጠራው አፋኝ ቡድን ነው በማለት ወቀሳውን ሰንዝረዋል። አየር ኃይል በአማራ ክልል የአፈና እርምጃውን ተከትሎ ስላሰማራቸው ድሮኖች የገለጸው ነገር የለም።
አዲሱ የዝንጀሮ ፈንጣጣ ወረርሽኝ በጎረቤት ሱዳን ሳይከሰት እንዳልቀረ የአፍሪካ የበሽታዎች ቁጥጥር ማዕከል አስታወቀ። በቅርቡ በአውሮፓ፣ በአውስትራሊያ፣ በአሜሪካና በመካከለኛው ምስራቅ አገራት በስፋት የተሰራጨው አዲሱ የዝንጀሮ ፈንጣጣ ወይም monkey pox በጎረቤት ሱዳንና በሰሜን አፍሪካዊቷ ሞሮኮ ስለመከሰቱ የሚያጣራ ምርመራ እያካሄደ መሆኑን አስታውቋል። በአመዛኙ ከማዕከላዊና ምዕራብ አፍሪካ አገራት በጉዞ ጋር ተዛማጅነት ያለው የዝንጀሮ ፈንጣጣ ስርጭት አሁን መልኩን ቀይሮ የጉዞ ታሪክ የሌላቸው አገራትን ማዳረሱን የገለጸው የአፍሪካ የበሽታዎች ቁጥጥር ማዕከል ምክትል ዳይሬክተር የሆኑት ዶክተር አህመድ ኦግዌል ዛሬ በሰጡትም ሳምንታዊ መግለጫ የዝንጀሮ ፈንጣጣ በአፍሪካ አህጉር ውስጥ በ1405 ሰዎች ላይ መከሰቱን፣ 62 ሰዎችም ከበሽታው ጋር በተያያዘ ሕይወታቸውን ማጣታቸውን፣ ጉዳቱን በ4.4% ደረጃ ላይ እንደሚገኝም ዶክተር አህመድ ገልጸዋል። አዲስ አበባ ላይ ጋዜጣዊ መግለጫ የሰጡት ዶክተር አህመድም ሁሉም የአፍሪካ አገራትም የበሽታውን ስርጭትን ለመግታትም ቅድመ ጥንቃቄና ምርመራዎችን እንዲያጠናክሩም መክረዋል። የዝንጀሮ ፈንጣጣም ከፍተኛ ትኩሳት፣ የራስ ምታት፣ የሰውነት እብጠት፣ የጀርባ ህመም፣ የጡንቻ ማሳከክም፣ በሰውነት ላይ እንደ ሽፍታ ማውጣት ዋነኛ ምልክቶቹ ሲሆኑ በሽታው በስፋት እንደ አይጥ የመሳሰሉ እንስሳትም ተጠርጣሪዎችም ሲሆኑ ከእነዚህ እንስሳት ጋር የሚደረጉ ማንኛቸውም ንክኪዎችን መቀነስ ተገቢ መሆኑን የመከሩትም ዶክተር አህመድ እጅን በውሃ መታጠብ ዋነኛ የመከላከያ መንገድ መሆኑን ጠቅሰዋል።
በኦሮሚያ ክልል ከአዲስ አበባ ዩኒቨርሲቲ ታፍነው የታሰሩት ከ3 ወር በላይ ፍርድ ቤት አልቀረቡም። በእስር ቤቱ የታይፎይድ በሽታ ተነስቶ ቤተሰቦች ስጋት ላይ ወድቀዋል። ከአዲስ አበባ ዩኒቨርሲቲ ከ3 ወራት በፊት ተይዘው በኦሮሚያ ክልል ቡራዩ ፖሊስ ጣቢያ እስር ቤት የሚገኙና ፍርድ ቤት ቀርበው የማያውቁ እስረኞች እስር ቤት ውስጥ በተነሳ የታይፎይድ በሽታ እየተሰቃዩ ሲሆን በቂ ሕክምና አለማግኘታቸውን የእስረኞቹ ቤተሰቦች በቅሬታ አንስተዋል። የአዲስ አበባ ዩኒቨርሲቲ አንደኛ ዓመት የኢንጂነሪንግ ተማሪ የሆነው ቦና ሀምቢሳን ጨምሮ በእስር ቤቱ በተፋፈገና በተጨናነቀ ሁኔታ የታሰሩ እስረኞች ብዙዎቹ ከ3 ወራት በላይ ታስረውም ፍርድ ቤት ያልቀረቡ ሲሆን እስር ቤት ውስጥ በተቀሰቀሰ የታይፎይድ በሽታ እየተሰቃዩ ቢሆንም በቂ ሕክምና አለማግኘታቸውና የጤናቸው ሁኔታ አሳሳቢ መሆኑን በመግለጽ የኦሮሚያ ክልል ባለስልጣናት ፍርድ ቤት ሳያቀርቧቸው ያሰሩበት በቂ ሆኖ በዋስ እንዲፈቱ ጥያቄ ቢቀርብም ዛሬም ድረስ ተቀባይነት አለማግኘቱን ጠቅሰው ቅሬታቸውን አቅርበዋል። ለጣቢያ አዛዦች የኦሮሚያ ክልል ባለስልጣናት እስረኞቹ ላይ ወንጀል ከሌለባቸው በአስቸኳይ እንዲፈቱ፣ ወንጀል ካለባቸው ፍርድ ቤት አቅርበዋቸው ፍርድ ቤቱ የሚወስነውን እንቀበላለን በሚል ቤተሰቦች ግፊት እያደረጉ ቢሆንም ተቀባይነት በማጣት አንዳንዶቹም ቤተሰቦቻቸው ላይ ማስፈራሪያ እየደረሰባቸው መሆኑን ተበዳዮች ገልጸዋል። እስረኞቹ ቤተሰቦች ለኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ጉዳዩ ይመለከታቸዋል ለተባሉ ባለስልጣናት ጭምር በተደጋጋሚ ቅሬታ ሲያቀርቡ የቆዩ ሲሆን ዛሬም ድረስ መፍትሄ አለማግኘታቸውን በዚሁ የቡራዩ ጣቢያ እስር ቤት ውስጥ ከአዲስ አበባ ዩኒቨርሲቲ ተይዞ ፍርድ ቤት ሳይቀርብ የተለቀቀው ተማሪ ፈይሳ ሳሙኤልም በእስር ቤት እያለ ድብደባ እንደተፈጸመበት በዋቢነት የጠቀሱት እነዚህ ወገኖች ተማሪ ኢሳያስ ታሪኩ የተባለም ሌላ ተማሪ ፒያሳ አካባቢ በኦሮሚያ ፖሊስ ተይዞ በዋስ እንለቀዋለን ብለው 5,000 ብር ጉቦ ከበሉ በኋላ ዛሬም ድረስ ከ3 ወር በላይ በእስር ቤት ፍርድ ቤት ሳይቀርብ እንደሚገኝ፣ ሌሎችም በርካታ እስረኞች ፍርድ ቤት አለመቅረባቸውና የፍትህ ያለ ሲሉ ጥሪያቸውን አቅርበዋል። የእስረኞቹ ቤተሰቦች በእስር ቤት ከንጽህና ጉድለትና ከተፋፈገው የእስር አያያዝ በመነሳት የተቀሰቀሰው የታይፎይድ በሽታ መከሰት በቂ ሕክምና እንዳያገኙ የተደረጉት እስረኞች ሕይወት አሳሳቢ በመሆኑ ጉዳዩ የሚመለከታቸው ሁሉ ድምጽ እንዲያሰሙላቸው ለህብር ሬዲዮ የአገር ቤት የመረጃ ምንጮች በሰነድ አስደግፈው ገልጸዋል። ከዚህ ቀደም የአዲስ አበባ ዩኒቨርሲቲ የአንደኛ ዓመት ኢንጂነሪንግ ተማሪ ሆነው ቦና ሀምቢሳን ጨምሮ የተያዙ ተማሪዎች መካከል የተወሰኑት በዋስ ሲፈቱ የቀሩት ፍርድ ቤት ሳይቀርቡ በእስር ላይ መሆናቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ ለዓመታት በእስር ላይ የቆዩት የኦሮሞ ነጻነት ግንባር ባለስልጣን የሆኑት ኮሎኔል ገመቹ አያና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ማክሰኞ ግንቦት 16 ቀን 2014 ዓ.ም ኮሎኔል ገመቹ አያና ከእስር እንዲፈቱ ውሳኔ ማስተላለፉን ተከትሎ ሮብ ዕለት ግንቦት 17 ቀን 2014 ዓ.ም በተደጋጋሚ በዋስትና እንዲለቀቁ የተሰጠው ውሳኔ ባለመከበሩ በመጨረሻ ውሳኔ እንዲፈቱ መደረጋቸው ይታወሳል። ኮሎኔል ገመቹ አያና ከኤርትራ ወደ ኢትዮጵያ ከገቡ የኦነግ አመራሮች አንዱ ሲሆኑ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከታሰሩ በኋላ በነጻ እንዲለቀቁ ፍርድ ቤት የሰጠውን ውሳኔ ባለማክበር በተለያዩ የኦሮሚያ ክልል እስር ቤቶች ውስጥ የቆዩ ሲሆን የፌዴራል ሰበር ሰሚ ችሎት፣ የፌዴራል ፖሊስ፣ የፌዴራል አቃቢ ሕግና ኦሮሚያ ፖሊስ ኮሚሽን በስርዓቱ አግባብነት ላይ ማብራሪያ እንዲሰጡ ያቀረበውን ጥያቄ የኦሮሚያ ፖሊስ ቀርቦ ሳያብራራና የፌዴራል ፖሊስና ፌዴራል አቃቢ ሕግ ለእስራቱ አስፈላጊነት ያቀረቡት ምክንያት ባለመኖሩ አላግባብ መታሰራቸው ተገልጾ 2 ዓመት በሚጠጋው እስር አላግባብ በመታሰራቸው መፈታታቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያዊ ተመራማሪ ከጃፓን መንግስት ከፍተኛ የክብር ሽልማት ተበረከተላቸው። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር የሆኑት ኢትዮጵያዊ ፕሮፌሰር አፈወርቅ ካሱ ከጃፓን መንግስት Order of the Rising Sun Gold and Silver Star የተሰኘውን የሀገሪቱን ከፍተኛ የክብር ሽልማት ተበርክቶላቸዋል። ሽልማቱን በኢትዮጵያ የጃፓን አምባሳደር ኢኮ ታኮኮ በሀገሪቱ ንጉስ ስም ዛሬ በኤምባሲው አበርክተውላቸዋል። Order of the Rising Sun Gold and Silver Star ሽልማት እንደ አውሮፓውያን አቆጣጠር በ1875 ዓ.ም በጃፓን የተጀመረ የሀገሪቱ መንግስት የክብር ሽልማት ሲሆን በጃፓንና ወዳጅ አገራት ግንኙነት ከፍተኛ አስተዋጽኦ ላደረጉ የሚሰጥ ሽልማት መሆኑ ተጠቅሷል። የዛሬው ተሸላሚ ፕሮፌሰር አፈወርቅ ካሱ የኢትዮጵያና የጃፓን ግንኙነት የበለጠ እንዲጠናከር የካይዘን አሰራር በማስተዋወቅ ለነበራቸው ሚና እንዲሁም በአፍሪካ ልማት ላይ አተኩሮ በሚካሄደው ቶኪዮ ዓለም አቀፍ ኮንፈረንስ ቲካድ ላላቸው የነቃ ተሳትፎ ጭምር መሆኑ የተገለጸ ሲሆን በጃፓን የመጀመሪያ ደረጃ ትምህርት ቤቶች ያለው የምሳ ምገባ ስርዓት በኢትዮጵያ እንዲጀመር ላሳዩት ፍላጎት የክብር ሽልማቱ እንደተበረከተላቸው በኢትዮጵያ የጃፓን አምባሳደር ኢኮ ታኮኮ በዚህ ወቅት መናገራቸው ተጠቅሷል። ፕሮፌሰር አፈወርቅ በሁለቱ ሀገራት ዩኒቨርሲቲ መካከል የምርምርና ሌሎች ትምህርታዊ ግንኙነቶች እንዲጠናከሩ በጎ ሚና መጫወታቸውን አምባሳደሯ ጠቅሰዋል። በዚህም የጎንደር ዩኒቨርሲቲና የቶኪሺማ ዩኒቨርሲቲዎች በጋራ እንዲሰሩ ያደረጉት ስምምነት ለአብነት የተጠቀሰ ሲሆን ፕሮፌሰር አፈወርቅ ካሱ ለተበረከተላቸው ሽልማት ምስጋናቸውን አቅርበው በቀጣይ ኢትዮጵያና ጃፓን ያላቸውን ግንኙነት እንዲጠናከር የበኩላቸውን አስተዋጽኦ እንደሚያበረክቱም ገልጸዋል። ፕሮፌሰር አፈወርቅ ካሱ ከዚህ ቀደም በውጭ ጉዳይ ሚኒስቴር ዴኤታነት፣ በሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታነት ያገለገሉ ሲሆን አሁን የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ሆነው እያገለገሉ ሲሆን በሽልማት ስነ ስርዓቱ ላይ የመንግስት ከፍተኛ የስራ ኃላፊዎች፣ አምባሳደሮች በስፍራው መገኘታቸው ተጠቅሷል።
በቅርቡ ለዳግም ፕሬዝዳንታዊነት የተመረጡት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ጤናማ ግንኙነት የመፍጠር እቅድ እንዳላቸው ተገመተ። The African Report በሶማሊያና አካባቢው አገራት በተለይ ከኢትዮጵያ ጋር ባለው ግንኙነት ዙሪያ ዛሬ እንደዘገበው ሶማሊያን ካለፈው የፈረንጆቹ 2012 እስከ 2017 በፕሬዝዳንትነት የመሩት ሐሰን ሼክ መሐመድ ባለፈው ግንቦት ወይም May 15 2022 ኤሮፓ አቆጣጠር በሶማሊያ በተካሄደው ፕሬዝዳንታዊ ምርጫ ከቀድሞ የአገሪቱ ፕሬዝዳንት ፎርማጆ ቦታውን ተረክበዋል ያለው ዘገባው አዲሱ ፕሬዝዳንት ሐሰን ሼክ የሶማሊያን አንድነትን ያጸናሉ፣ ከኢትዮጵያስ ጋር ያላቸውን ግንኙነትስ ያጠናክሩ ይሆን ብሎ የጠየቀው አፍሪካ ሪፖርት ፕሬዝዳንት ሐሰን የአገራቸውን የውስጥ የፖለቲካ ትኩሳትን ከግንዛቤ ውስጥ በመክተት ከጎረቤት ኢትዮጵያ ጋር ሚዛኑን የጠበቀ ግንኙነት በመፍጠር ሶማሊያ የተደቀነባትን የፖለቲካዊና ኢኮኖሚያዊ ችግሮችን ለመወጣትም እቅድ ይኖራቸዋል ሲል ግምቱን ሰጥቷል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ የቅርብ ወዳጅ መሆናቸው የሚነገርላቸው የቀድሞው የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ብዙዎቹ ፎርማጆ ብለው የሚጠሯቸው መሸነፋቸውን ተከትሎ በህወሓት ደጋፊዎች ጎራም የደስታ ስሜትም ፈጥሮባቸው እንደነበረ በወቅቱ መዘገቡ ይታወሳል።
በመጅሊሱ አመራሮች በኩል ንትርኩ ቀጥሏል። ሀጂ ኡመር እድሪስን ከስልጣን እንደተነሱ ተደርጎ የተወሰነው ውሳኔ በየትኛውም ተቋም ተፈጻሚነት የለውም ተብሏል። ውዝግቡ ይቀጥላል የሚል ግምት አለ። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ውጪ ትላንትና በሸራተን በነበረ ስብሰባ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትን ተቀዳሚ ሙፍቲ ሀጂ ኡመር እድሪስን የኦሮሚያ ሃይማኖት ተቋማት ጉባኤ ሰብሳቢ የሆኑት ሼህ ሀጂ ኢብራሂም ቱፋ ተክተዋቸዋል በሚል በመንግስት እውቅና አለን የሚለው ቡድን ያደረገው ምርጫ ተቀባይነት እንደሌለውና ሀጂ ሙፍቲ እድሪስ ከስልጣናቸው እንደተነሱ ተደርጎ የሚተላለፈው መረጃ የተሳሳተ ነው ሲሉ ዛሬ በመግለጫ ገለጹ። ትላንት በሸራተን ሆቴል በተደረገው ስብሰባ ከስልጣናቸው መነሳታቸው በየትኛውም ተቋም ተፈጻሚነት እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ በሰጠው መግለጫ ያስታወቀ ሲሆን ምክር ቤቱ በዛሬ መግለጫው ትላንት ግንቦት 18 ቀን 2014 ዓ.ም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ስብሰባ ውሳኔዎች በሚል በአዲስ አበባ ሸራተን አዲስ ሆቴል የተካሄደውን ስብሰባ ህገወጥ ነው ሲል ገልጿል። ህገወጥ የተባለው የሸራተኑ ስብሰባ ባካሄደው ምርጫ የኦሮሚያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የመጅሊስ ፕሬዝዳንት እንዲሁም የደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን የመጅሊሱ ምክትል ፕሬዝዳንት አድርጎ መምረጡን ያስታወቀ ሲሆን በስብሰባው ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እና ምክትላቸው ዶክተር ጄላይን ከድር እንዲሁም ሌሎች የመጅሊሱ አመራሮችም ከቦታቸው እንዲነሱና የፈትዋ ምክር ቤት አመራር እንዲሆኑ ውሳኔ መተላለፉ የተገለጸ ሲሆን ውሳኔው ተቀባይነት እንደሌለው በመግለጽ ዛሬ አርብ ግንቦት 19 ቀን 2014 ዓ.ም መግለጫ የሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስብሰባውንም ሆነ የስብሰባውን ውሳኔ ውድቅ አድርጎታል። የሸራተኑ ስምምነት የተደረገው ከምንጩ እየደረቀ የነበረውን የሰልፊ ውሃብያ አስተሳሰብ ወደ ተቋሙ በማስገባት ከነባራዊ ሁኔታ በመረዳት ወደ ነባሩ እስልምና የሚቀየርበትን መደላድል ለመፍጠር የተደረገ ነው ሲል ጠቅላይ ምክር ቤቱ ገልጾ፣ መግለጫውን የሰጡት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በሚል የተካሄደው ስብሰባ ህገወጥ እንደሆነ ጠቅሰው እርስ በርስ የተሿሿመው ህገወጥ አካል ነው ሲሉ ገልጸዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በመግለጫው የሸራተኑ ስብሰባ በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ አጽንኦት ሰጥተው የገለጹ ሲሆን ስብሰባውን ያደረገው ቡድን ሚያዝያ 23 ቀን 2011 ዓ.ም ከሸራተን አዲስ ስምምነት ራሱን ነጥሎ ያደራጀ እንደሆነም ገልጸዋል። በአዋጅ ህጋዊ እውቅና የተሰጠው ጠቅላይ ምክር ቤቱ ከ14 ክፍለ ዘመናት በላይ ባስቆጠረና የነባሩ እስልምና ተከታታይ በሆኑ የሃይማኖት አባቶች የተቋቋመ ነባር ተቋም በመሆኑ የመሻይኾቻችን መንገድ የሆነውን የአህሉ ሱና ወልጀማዓ መስመር ያስቀጥላል ሲሉ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በዚሁ መግለጫ ገልጸዋል። ጠቅላይ ምክር ቤቱ በተጓደሉ የስራ አስፈጻሚ አካላት ምትክ ከኡለማዎች መካከል በመምረጥ ይተካል ያሉ ሲሆን ከሀጁ ስራ ጎን ለጎን በሀገር አቀፍ ደረጃ የዲኑ ባለቤት የሆኑ ኡለማዎችን በመጥራትና ረቂቅ ሰነዶችን በማጸደቅ ጠቅላይ ምክር ቤቱ እንደሚያዋቅርም ጠቅሰዋል። ይህ በእንዲህ እንዳለ በትላንትናው ዕለት የተደረገው ሹም ሽር ስልጣን ጨብጠናል ጊዜያችን ነው የሚለው የኦሮሙማ አገዛዝ ከጀርባ የሚደግፈውና ስልጣንንም በብሔር ስም በበላይነት ለመያዝ የተደረገ እንቅስቃሴ አካል ነው የሚል ወቀሳዎች እየተሰሙ ይገኛል። በቅርቡ በአንድ ስብሰባ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትን ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ለመደብደብ አንድ ወጣት ሲጋበዝ መታየቱ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የደቡብ ክልል ጸጥታ ምክር ቤት የኦሮሚያን ፈለግ በመከተል በአንድ ወር ጊዜ ውስጥ የጸጥታ ችግሮችን እፈታለሁ ሲል ገለጸ። የደቡብ ክልል ጸጥታ ምክር ቤት በክልሉ የሚስተዋሉ የጸጥታ ችግሮችን በቀጣይ አንድ ወር ጊዜ ውስጥ ለመፍታት አቅጣጫ አስቀምጫለሁ ሲል የክልሉ ሰላምና ጸጥታ ቢሮ አስታውቋል። አስቀድሞ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በክልሉ ምክር ቤት ላይ በአንድ ወር ውስጥ የክልሉን ጸጥታ ችግር እንፈታለን ብሎ የነበረ ቢሆንም ከወር በላይ የጸጥታ ችግሩ ሳይፈታ ዛሬም የዘለቀ ሲሆን የደቡብ ክልል ጸጥታ ምክር ቤት ዛሬ በሰጠው መግለጫ በአንድ ወር ውስጥ ችግሩን እፈታለሁ ብሏል። የክልሉ የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ የክልሉ ጸጥታ ምክር ቤት ዛሬ በወቅታዊ የሰላምና የደህንነት ሁኔታ ላይ ያካሄደውን ውይይት አስመልክተው በሰጡት ጋዜጣዊ መግለጫ ላይ ምክር ቤቱ በክልሉ የተለያዩ አካባቢዎች ላይ የሚስተዋሉ የጸጥታ ችግሮችን በቀጣይ አንድ ወር ጊዜ ውስጥ ለመፍታት የሚያስችሉ ስራዎችን እንዲሰሩ አቅጣጫ አስቀምጧል ብለዋል። በክልሉ በየአካባቢው የሚነሱ መሰረታዊና አዳጊ ጥያቄዎች እንደሚፈቱ ገልጸው በተለይ የአደረጃጀት፣ የወሰንና የማንነት ጥያቄዎች ህገ መንግስታዊ አሰራርን በመከተል እልባት እንዲያገኙ ይደረጋል ብለዋል። ህዝቡን ጥያቄ ወደ ግጭት አጀንዳ ለመቀየር የሚጥሩ አካላትን የክልሉ መንግስት አይታገስም ያሉ ሲሆን የህግ ማስከበር ስራውን አጠናክሮ ይቀጥላል ሲሉ ገልጸዋል። በተለይ ታጥቀው በመሸፈት ህዝብን እያሸበሩ ባሉ አካላት የማያዳግም እርምጃ እንወስዳለን ሲሉ ተናግረዋል። ይህ በእንዲህ እንዳለ የክልሉ ፕሬዝዳንት አቶ ርስቱ ይርዳው ክልሉን የግጭት ማዕከል ለማድረግ የሚንቀሳቀሱ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ሲሉ እሳቸውም በዛሬው ዕለት በሰጡት ቃለ መጠይቅ ገልጸዋል። የክልሉ ጸጥታ ምክር ቤት ስብሰባን መሰረት አድርገው እንደገለጹት የክልሉ መንግስት ባለፈው አንድ ወር ውስጥ በደራሼ፣ ኮንሶ፣ ህሌና አካባቢው ላይ ግጭቶችን ለመፍጠር የሚንቀሳቀሱ አካላት ቀጠናውን እያወኩ የዜጎችን ማህበራዊና ኢኮኖሚያዊ እንቅስቃሴ እየገቱ እንደሚገኙ ጠቅሰው እነዚህ አካላት በብሔር ስም የሚነግዱና ክልሉን የግጭት ማዕከል የማድረግ ዓላማ ያነገቡ መሆናቸውን ገልጸዋል። የክልሉ መንግስት ባለፈው አንድ ወር ውስጥ እነዚህን አካባቢዎች ከማረጋጋት ባለፈ ህግን የማስከበር ስራዎችን ሲሰራ ቆይቷል በማለት በደራሼ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት በጥፋተኝነት የተጠረጠሩ ከ450 በላይ ግለሰቦችና 17 አመራሮችና የጸጥታ አካላት በቁጥጥር ስር መዋላቸውን፣ በደቡብ ኦሞ ዞን አካባቢ ደግሞ 650 የሚሆኑ ግለሰቦችና 11 አመራሮች በህግ እንዲጠየቁ መደረጋቸውን በመግለጽ በኮንሶና እሌ በነበረው ግጭት ሳቢያም በስልጤ ዞን ለመንቀሳቀስ ተሞክሮ በነበረው ሃይማኖት ግጭት ምክንያት የተጠረጠሩ ግለሰቦች በቁጥጥር ስር የመዋል ስራም እንዲሁ እየተከናወነ ይገኛል በማለት በዚህ ወቅት ተናግረዋል። በክልሉ በየአካባቢው ህዝቦች የሚነሱ የአደረጃጀት ጥያቄዎችን ለግጭት መንስኤ ሊሆኑ አይገባም ያሉት አቶ ርስቱ እነዚህ አደረጃጀቶች ተጠቅመው ክልሉን ለማወክ የሚንቀሳቀሱ ኃይሎች ላይ የማያዳግም እርምጃ እንወስዳለን ብለዋል። ይህ በእንዲህ እንዳለ ሰሞኑን በወላይታ እየተወሰደ ያለውን የአፈና እርምጃና በርካታ የወላይታን የክልልነት ጥያቄ ያነሱ ከዚህ ቀደም ታስረው የተፈቱት ጭምር ዳግም የሚታሰሩበትን ሂደት በተመለከተ በዚህ ወቅት የገለጹት ነገር የለም። የደቡብ ክልል ፕሬዝዳንት አቶ ርስቱ ይርዳው ከዚህ ቀደም በአንድ ስብሰባ ላይ ገዢው የኦሮሞ ብልጽግና ፓርቲ ሊጨፈልቀን ይችላል፣ አሰላለፋችንን ማስተካከል አለብን፣ ከነሱ ጋር መተባበር ግዴታችን ነው የሚል አስተያየት መስጠታቸው አንድ ወቅት መነጋገሪያ ሆኖ እንደነበር ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።